ጤና ይስጥልን። የሶማሌው ክልል ፕሬዚደንት ሙስጠፋ መሐመድ ወዳጅ ፋራ ማዕለን በኢትዮጵያ ላይ አደገኛ ቅስቀሳ ጀምሯል። ኢትዮጵያ በውሸት ሐሰተኛ ትርክት ልትፈራርስ ነው ይላል። ይህ ሰው ከዚህ በፊትም በኢትዮጵያ ብሔራዊ ጥቅም ላይ በአደገኛ ሁኔታ ሲንቀሳቀስ ዘግበናል። ሰፋ አድርገን እናስደምጣቸዋለን። ሌላው የዓለም አቀፍ ሚዲያውን የተቆጣጠረው የዶናልድ ትራምፕ እና የኢለን ኦመር በተመለከተ ብዙ ትኩረት ወስዷል። በተለይ እሷ የመጣችበትን background የገለጹበት፣ እሷም ከድምፅ ቆጠራ ተርፋ የቀጠለችበትን ሁኔታ በስፋት እንመለከታለን። በትግራይ አሳዛኝ በሁኔታ በሚሊዮን የሚቆጠሩ ተማሪዎች አይሄዱም ተብሏል። በሱዳን አሰቃቂ እልቂት አሁን ተከስቷል። እነዚህና ሌሎቹን ሰፋ አድርገን እንመለከታለን። አብራችሁን ሁኑ። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። አብረን እናምሽ። እዚህ ጋር የምትመለከቱት ሰውዬ ፋራ ማዕለን ይባላል። ይህ ሰውዬ የኬንያ ፓርላማ ተመራጭ ነው። Experience ኡ ቀላል አይደለም። በነገራችን ላይ ይህ ሰውዬ ከ2008 እስከ 2013 የኬንያ ፓርላማ ተመራጭ ነበረ። በዚህ ጊዜ ውስጥ ምክትል አፈ ጉባኤ ነበር የፓርላማው። ሌላው ከ1993 እስከ 1997 ተመራጭ ነበር ይህ ሰውዬ። ከ2008 እስከ 2013ም የፓርላማ ተመራጭ ነው። አሁንም ተመራጭ ነው። በ2022 ጀምሮ ፋራ ማዕለን ኢትዮጵያ ውስጥ ለውጡ በመጣ ጊዜ ጅጅጋ ከትሞ አሁን ያለውን የሙስጠፋን አስተዳደር ስልጣን ሲያከፋፍል የነበረ፣ እኔም ኡጋዴን ነኝ ያገባኛል፣ የኬንያ ኡጋዴን ነኝ ብሎ ገብቶ ብዙ ተአምር የሰራ ሰው ነው። እዛ መሽጎ ስልጣን ሲያከፋፍል ከአንዳንድ ደግሞ አክቲቪስቶችና ከኢትዮጵያ ባለስልጣናት ጋር በመሆን፣ አንዱ ሌንጮ ባቲ ነው እዚህ የምትመለከቱት። ጅጅጋ የከተመው የናይሮቢ ቡድን ብዬ አንድ ዘገባ ሰርቼ ነበር። ዘገባውን ከሰራው በኋላ በአንድ አፍታ ዩቲዩብ ነው ያሰራጨሁት። ይሄን ካሰራጨሁት በኋላ መንግስትም ትኩረት ወስዶ፣ እሱ ብቻ አይደለም፣ ከሶማሌ ክልል ልዩ ኃይል አደራጅተው ከሁለት ጋዜጠኞች ጋር በመታገዝ እኔን ከአዲስ አበባ አፍነው ለመውሰድ ጥረት አድርገው ነበር። በአንድ በሆነ ምክንያትና በራሳቸው ፍርሃት በዛ የቀረ ነው። ከዛ በኋላ ግን የፌዴራል ፖሊስ ተከታትሎ ብዙዎችን መልቀም ተችሎ ታስረዋል። እጅግ አደገኛ አደገኛ ኃይል ወደ ስልጣን ማማ ላይ የመጣበት ጊዜ ነበር። ለትውስታ የተወሰነች መግቢያውን ብቻ እናዳምጥና ቀጥታ ይሄ ሰውዬ ምን እያለ ነው የሚለውን አብረን እናያለን። ቀደም ብለን አውቀናል የዚች ሀገር አደገኛ ጠላት እንደሆነ። አብረን እናዳምጠው።
በሶማሌ ክልል ያደፈጠው የናይሮቢ ቡድን፣ የአልኢስላና የአልኢትሃድ አባላት ወደ አመራር መምጣታቸው እንዴት ይታያል? የኳታር ፍላጎት ምንድን ነው? የኢትዮጵያ አየር መንገድ ጁባላንድ ለምን ማረፍ አልቻለም? በፋኑኤል ክንፉ። መነሻ ጅግጅጋ አውሮፕላን ማረፊያ ደርሰናል። የጅግጅጋ ከተማ ነዋሪዎች በረድፍ በረድፍ ተሰልፈው በጭብጨባና በእልልታ ከመፈንቅለ መንግስት ሙከራ የተረፉትን የክልሉን ምክትል ርዕሰ መስተዳድር ሙስጠፌ መሐመድን ለመቀበል አውሮፕላን ማረፊያውን አድምቀውታል። ወታደራዊ የክብር ዘብ ሰላምታም ለመስጠት በተጠንቀቅ ቆሟል። ምክትል ርዕሰ መስተዳድሩን አጅበው የመጡ እንግዶችና ጋዜጠኞች ተራ በተራ ከአውሮፕላኑ መውረድ ጀምሯል። መውጫ በር አካባቢ የክልሉ ከፍተኛ አመራሮች በብዛት ተቀምጧል። የዚህ ጽሑፍ አዘጋጅም ወደ አውሮፕላን መውጫ በር ለመውረድ ስንደረደር በጀርባ በኩል ስሜ ሲጠራ ሰምቼ ዘወር አልኩ። ከመውጫው በር አጠገብ የተቀመጡት አህመድና ጀማል ጀርባዬን መታ መታ አድርገው አብዮታችንን ያዳነው ጋዜጠኛ ፋኑኤል ነው፣ ተዋውቀው አሉት። እኔም ሁለት እጄን ወደፊት ሰነዘርኩ። በአጸፋውም ሙስጠፌ መሐመድ እባላለሁ፣ እናመሰግናለን የሚል ምላሽ ሰጠኝ። ምንም አይደል የሚል ምላሽ በመስጠት ተዋወቅን። በወቅቱ በጉዳዩ ላይ የነበረኝ መረዳት በክልሉ ተፈጠረ ለተባለው ችግር እንደ ጋዜጠኛ መድረክ መፍጠሬን እንጂ ለመቀልበስ ከመቀልበስ ያዳንኩት አብዮት መኖሩን በእርግጠኝነት አላውቅም። ከክልሉ ርዕሰ መስተዳድር የሕግና የሰብአዊ መብት አማካሪ ከአቶ ጀማል ዲሪዬ ጋር ያደረግነው ቃለ ምልልስ ጠንካራና ሞጋች እንደነበር አሻሚ አይደለም። ሆኖም አውሮፕላን ውስጥ በተዋወቅን ጊዜ ከቅልበሳ የዳነ አብዮት መኖሩን ሳዳምጥ የአብዮቱን ውልደትና ውጤቱን ለማወቅ ፍላጎት አደረብኝ። ጅግጅጋም ለበርካታ ጊዜ ተመላልሼ በርካታ ሰዎች ለማነጋገር ችያለሁ። አንዳንዴም ወደ ጅግጅጋ ለሚደረጉ ዘገባዎች አዘጋጆችን በመጠየቅ ተጉዣለሁ። ስለ መፈንቅለ መንግስቱ ሙከራ ከክልሉ አማካሪዎች ጋር የቅድመ ቃለ ምልልስ ውይይት ባደረግንበት ጊዜ ሙስጠፌ መሐመድን ከስልጣን ለማንሳት ከውጭ መንግስታት የገንዘብ ድጋፍ አግኝታል የሚል ውንጀላ እንደነበር አስታውሳለሁ። አማካሪዎቹ ባስቀመጡት መከራከሪያ ከውጭ የመጣውን የሙስጠፌ መሐመድ ቡድን ለመጥለፍ የተሸረበ ሴራ እንጂ ውንጀላው መሰረተ ቢስ መሆኑን አስረዱን። እንደ አንድ የብዙሃን መገናኛ ዝግጅት ክፍል የመከራከሪያ ነጥባቸውን ለሕዝብና ለመንግስት እንዲያካፍሉ መድረኩን ፈጠርን። አማካሪዎቹም ያገኙትን እድል በተገቢ መንገድ ተጠቅመው አብዮታቸው ላይ የተደቀነውን አደጋ መቀልበሳቸውን ከራሳቸው አንደበት አውሮፕላን ውስጥ አድምጫለሁ። ሌላው በክልሉ ፖለቲካ ውስጥ ሁለት ተቀናቃኝ ኃይሎች መኖራቸውንም ለመገንዘብ አልተቸገርኩም። ይኸውም ተቀናቃኝነት ናይሮቢ መሰረታቸውን አድርገው በነበሩና በሀገር ውስጥ ሲንቀሳቀሱ በነበሩ ኃይሎች መካከል ነው። በዚህም ጽሑፍ በክልሉ ዙሪያ ያልተደመጡ ድምጾችን ለማዳመጥ ብዙ ርቀት ተሂዷል። ከዚህ በፊትም ከአማካሪዎቹ ጋር የተደረገው ቃለ ምልልስ ለአንድ ወገን ያደላ ዘገባ ነው እየተባለ ከተለያዩ ወገኖች ሲቀርብ ለነበረው ቅሬታ ምላሽ ለመስጠት በተቻለ መጠን መረጃና ማስረጃዎችን በዘገባው ለማካተት ተሞክሯል። መረጃዎቹን የማጥራት ስራ የሚመለከተው አካል ሲሆን በዘገባው የተካተቱትን መረጃዎች መከላከል የባለድርሻ አካላት ነው። ዘገባው ከብሔራዊ ጥቅም አንጻር የክልሉን ሁለቱንም ገጾች ለማሳየት የተሰናዳ ነው። የናይሮቢውን ቡድን ይመሩ የነበሩ እነማን ናቸው? 1. ፋራ ማዕለን ከ2008 እስከ 2013 የኬንያ ፓርላማ ምክትል አፈ ጉባኤ፣ የኦሬንጅ ዴሞክራቲክ ሙቭመንት ፓርቲ አመራር፣ በኬንያና በአፍሪካ ቀንድ ፖለቲካ ከ20 ዓመታት በላይ ተሳትፎ ያለው፣ በኬንያ ሶማሌ የኦጋዴን ጎሳ አባል ነው። ፋሃድ ያሲን የአልጀዚራ ዘጋቢ የነበረ፣ የሶማሊያ ደህንነት ኃላፊ፣ በሶማሊያና ኳታር የሁለትዮሽ ግንኙነት ቁልፍ ሚና ያለው፣ በሶማሌ ክልል ስርዓተ መንግስት ለመዘርጋት ለተነደፈው ፕሮጀክት 5 ሚሊዮን የአሜሪካ ዶላር ከኳታር መንግስት እንዲገኝ ከፍተኛ ሚና ነበረው። አጠቃላይ የፕሮጀክቱን ዋና ትኩረት የአገር ሽማግሌዎችን፣ ወጣቶችን፣ የኢሶዴፓ አመራሮችን፣ የፌዴራል መንግስት፣ ናይሮቢ የሚገኘውን የኢትዮጵያ ኤምባሲና መገናኛ ብዙሃንን መቆጣጠር ነው። 3. አህመድ ዲሬ የቀድሞ የአልኢትሃድ አባል፣ የሶማሊያ ፕሬዝዳንት መሐመድ አብዱላይ ፎርማጆ መሬሃን ጎሳ አባል፣ በንግድ ዘርፍ ተሰማርቶ የሚገኝ ነው። 4. ሁሴን ሐሺ የቀድሞው የሶማሊያ ፕሬዝዳንት አብዱላሂ ሐሰን አማካሪ የነበሩ፣ በኢሶዴፓ ጽሕፈት ቤት የኦብነግ አባል እንደሆኑ በመጠርጠራቸው ከሀገር የኮበለሉ፣ በኢትዮጵያ ሲቪል ሰርቪስ ኮሌጅ የተማሩ፣ ለናይሮቢ ቡድን የአብዲ መሐመድ ዑመር አገዛዝን ለመተካት የመጀመሪያው ተመራጭ ርዕሰ መስተዳድር። አንድ ኢትዮጵያዊ አክቲቪስት በአስፈጻሚነት ተሳትፏል። 300 ሺህ የአሜሪካን ዶላር በጉርሻ መልክ ቀርቦለታል። የመገናኛ ብዙሃንን እንቅስቃሴ የመቆጣጠርና የመምራት ተልዕኮች ተቀብሏል። የሁሴን ሐሺ የመጀመሪያ ተልዕኮ የናይሮቢውን ቡድን የመጀመሪያ ግንኙነት በአዲስ አበባ የፈጸመው በሀገር ውስጥ የአብዲ መሐመድ ዑመርን አገዛዝ የሚቃወሙ ኃይሎችን በጥልቀት በማጥናት ነበር። በሶማሊኛ ቋንቋ ሰመዶን ተብሎ ይጠራል። ቡድኑ በሰራው ጥናት በሀገር ውስጥ የጸረ አብዲሌ እንቅስቃሴን በሚያስተባብሩ ኃይሎች መካከል ሰርገው መግባት እንዳለባቸው
አሁን ጽሁፉ ላይ እንደምትመለከቱት ሰምታችሁታል። ምን አይነት ኃይሎች ወደ ሙስጠፋ አስተዳደር ገብተው እንደነበር ተናግረናል። ሳንፈራ ከነስማቸው አዳምጡት። ይህን ፕሮግራም በጣም ቁልፍ ነበር በወቅቱ። ይሄ ከናይሮቢ ድረስ ሙስጠፋን አጅቦ የመጣ የኬንያ ፓርላማ ተመራጭ ግን ኦጋዴን ነኝ እያለ ኦጋዴን ውስጥ ካሉ ጎሳዎች ሁሉ እዛ ውስጥ ያለ የክልሉን ልዩ ኃይል በመጠቀም ራሱ ጁባላንድ አሁን ፕሬዚደንት የነበረው ለመገልበጥ ሁሉ ሲንቀሳቀስ የነበረ አደገኛ ኃይል ነው። ታስታውሱ እንደሆን በወቅቱ የኢትዮጵያ አየር መንገድ ጁባላንድ ላይ አያርፍም ተብሎ ተመልሷል። ዋናው አያርፍም የተባለበት የነፋራ ማዕለንና ከአንዳንድ ከአስተዳደሩ ጋር የሰሩ ናቸው። ምክንያታቸው ደግሞ የጁባላንዱ ፕሬዚደንት የአብዲሌ ጎሳ፣ ሁለቱም ኦጋዴኖች ናቸው በሚል ያ ኃይል መፍረስ አለበት። ያ ኃይል ካልፈረሰ እንግዲህ አስቡት፣ በተለያየ ሀገር ሆነው ሌላ ጥቃት ሊፈጸም ይችላል፣ ስልጣናችን አይረጋም በሚል እጅግ ስግብግብ በሆነ ፍላጎት ነው የተንቀሳቀሱት። የሚገርም ነው። ምን አለ ታዲያ የሰውዬ? ኤርትራ አለ፣ እያያችሁት የእሱን ትዊት ያደረገበት፣ ኤርትራ፣ ሶማሊያ፣ ጅቡቲና ሱዳን የተከታታይ የኢትዮጵያ መሪዎችን እብሪት ነው የሚለው፣ ድፍረት የተሞላበት ጀብድ ለመመከት የጋራ የመከላከያ ስምምነት መፈራረም አለባቸው እያለ እየቀሰቀሰ ነው። በነገራችን ላይ አደገኛ ኃይል ነው። የኢትዮጵያ መንግስት በጥንቃቄ ላይ ይገባል። መጨረሻ ላይ ፋይድ ያሲን የምታስታውሱት ከሆነ የሱማሌዋ ዋናው ሱማሌ የመጀመሪያው የደህንነት ኃላፊ የነበረ፣ ከኳታር ተከፋይ የነበረ፣ ከሱ ጋር ሆኖ አብሮ የሚሰራ እጅግ አደገኛ ሰው ነው ሰው። በዚያ አላበቃም። ቀጥሎም እንደሚለው ኢትዮጵያ ልክ እንደ እስራኤል በውሸት ታሪክና በምዕራባውያን ድጋፍ ያልተቋረጠ ድጋፍ ሰክራለች ወይም ብዙ ድጋፍ አግኝታለች። ቀጥሎ የኢትዮጵያ መሪዎች ይላል እንግዲህ እስልምናን በተመለከተ እሱ የሚለው ከአረመኔነት ስጋት ጋር የሚባለው የምዕራቡ ዓለም አስተሳሰብና አመለካከት ኢትዮጵያ ተጋሪ ሆና ብዙ ተጠቅማለች ነው የሚለው። ይሄ ደግሞ ሌላው ነው፣ ሌላው መከፋፈል ነው። ከዛ ውጪ ከዚህ ሁኔታ አንጻር ጠቅላይ ሚኒስትር አብይ ይህንን ውሸት እንግዲህ ግንባታ በግዴለሽነት ነው የሚለው በማስፋፋት እንግዲህ አገሪቷን ሊያፈራርሷት ይችላሉ የሚል አጠቃላይ ድምዳሜ ይዞ የመጣ ሰውዬ ነው። በፊትም አደገኛ ኃይል ነው፣ ኢትዮጵያ ውስጥ የመሸቀ ነው። በፌዴራል መንግስትና በትግራይ ኃይሎች በተደረገው ጦርነት ላይ ደግሞ ከፍተኛውን ቅስቀሳ ሲሰራ የነበረው ምንድን ነው? የትግራይ ኃይሎች ሶማሊያ ውስጥ ወረራ ፈጽመው ህዝባችንን ገለዋል። Pick አድርገው ይሄ እንግዲህ የፎርማጆም እንዲህ ሲል ነበረ። ኢህአዲግ እንደ ፓርቲ በወቅቱ የ Islamic Court ኡ Union ኢትዮጵያ ላይ ጅሃድ አውጆ እናጠፋለን ብሎ በይፋ ነው የተናገረው። ያን ለመቀልበስ የተካሄደበትን በመንግስት ደረጃ የተደረገውን TPLF የሚባለው ኃይል ነው ማንም እና በዛ ጦርነት ውስጥ ከፍተኛ ሁኔታ ትግራይ ውስጥም ወይም ትግራይ ውስጥ ያሉትን cause ኦች ከሶማሊያ መወረር ጋር በመቀስቀስ የሶማሌ መንግስት ጦር ሰራዊትን በኤርትራ በኩል እንዲያዋጣ ካደረገው አንዱ ሲቀሰቅስ የነበረው ፋራ ማዕለን ነው። ይህ ሰውዬ ከቀድሞ ፕሬዚደንት ፎርማጆ ጋር በከፍተኛ ሁኔታ የኢህአዴግን አጠቃላይ እንቅስቃሴ በትግራይ ልሂቃን የተፈጸመ ነው በሚል የሶማሊያ ጦር ኤርትራ ውስጥ ገብቶ፣ ትግራይ ውስጥ ይቅርታ፣ ገብቶ እንዲዋጋ ያለቁም አሉ። ለቤተሰቦቻቸውም ከዚህ በፊት ሰርቼዋለሁ። ልጆቻችን የት አሉ እያሉ ለስልጠና ተብለው ነው የሄዱት። ኳታር ነበረች የምትከፍለው ክፍያውን። ብዙዎቹ አልቀዋል። አሁን ደግሞ ወደ ምዚኛው መጣ። ምክንያቱም የኢትዮጵያ መንግስት access to the sea ወይም የመውጫ በር ያስፈልገኛል ብሎ የመጀመሪያዋን በነገራችን ላይ ከሶማሌላንድ ጋር የኢትዮጵያ መንግስት memorandum of understanding በፈረመ ጊዜ የመጀመሪያ ተቃዋሚ ይሄ ሰውዬ ነው። ይሄ ሰውዬ ነበር በጣም በከፍተኛ ሁኔታ በየሚዲያ እየቀረበ ስም ሲያጠፋ፣ የኢትዮጵያን አጠቃላይ ታሪክ የውሸት የተፈበረከ ምንም አይነት መሰረት የሌለው እየደረገ ሲቀሰቅስ የነበረ አደገኛ ኃይል ነው። አሁን ዛሬ ደግሞ እንግዲህ ከህዳሴውን ግድብ የውሃ አጠቃቀም ላይ ነው ተገድቧል። አሁን access to the sea የኢትዮጵያ መንግስት ሲጠይቅ እነዚህ አራት ሀገሮች በእብሪት ነው የሚለው ድፍረት የተሞላበት ይህን ጀብደኛ የኢትዮጵያን ተከታታይ ስርዓት ለመመከት የጋራ መከላከያ መፍጠር አለባቸው ብሎ እየቀሰቀሰ ያለ ኃይል ነው። አስቡት፣ በዚህ 7 ዓመት ስንት አይነት ሰው እንደሆነ የሰውዬ።
አንድ ዶክተር አብዱላይ፣ ያው ዶክተር አብዱላይ አዲስ አበባ ዩኒቨርሲቲ political science መምህር፣ በዛ በ transition ኑ ጊዜ የሙስጠፋ ምክትል ፕሬዚደንት እንዲሆን ሲጠቆም ፈጽሞ አይሆንም ብሎ በማያገባው ከኬንያ መጥቶ እዛው ጅጅጋ መሽጎ እንዳይመረጥ ያደረገ ነው። Even በእኛ ውስጣዊ ፖለቲካ ላይ የዶክተር አብዱላሂን እንዳይመረጥ ያደረገ ነው። ዛሬ ደግሞ በግላጭና በይፋ መጥቷል። በወቅቱ ይሄ አደገኛ ኃይል ነው፣ ጅጅጋ ውስጥ የመሸገ ነው። ጅጅጋ ውስጥ ከመሸገ በኋላ ወደ ስልጣን ሲመጡ የነበሩት የነ አሊ ታይድ፣ አሊ ታይድ ማለት እንግዲህ ሁላችንም እንደምናውቀው በ90ዎቹ ማለት ነው ኦጋዴን ላይ መሽጎ የኦጋዴን ነፃ ሀገር ወደ ሶማሊያ አደርጋለሁ ብሎ በወቅቱ የነበሩትን በጣም ተወዳጅ አምባሳደር የዶክተር አብዱል መጂድን የቴሌኮሙኒኬሽን ሚኒስትር ሆኖ እያገለገሉ ቢሮአቸው ድረስ ሄዶ በጥይት የግድያ ሙከራ ያደረገ ነው። ከዛ መንግስት በከፍተኛ ፍጥነት እስራኤል ወስደው ታክመው በኋላ አገግመው ነው በ natural death በተፈጥሮ ሞት ከዛ በኋላ ያለፉት። በሽግግሩ ጊዜም ቢሆን ኢትዮጵያ በተለይ በጣም በከፍተኛ እርዳታ በፈለገች ጊዜ ትልቁ ሚና የተጫወቱ በኢትዮጵያ ጉልህ ድርሻ ያላቸው ዶክተር አብዱል መጂድ እሳቸውን ሁሉ ቢሮአቸው መጥቶ የገደለ ነው። ይሄ አሊ ታይድ የሚባለው ከኡጋዴን ከሸሸ በኋላ የት ነው የገባው? ሶማሊያ። ሶማሊያ ውስጥ ገብቶ አንዱ የ Islamic Court ክንፍ ሆኖ የተቀላቀለው። እነሱ ተቀላቅለው ነው ጅሃድ ኢትዮጵያ ላይ ያወጁት። ያን ለመቀልበስ የተደረገውን ፎርማጆና ይሄ ፋራ ማዕለን ሆነው በፌዴራል መንግስትና በትግራይ ኃይሎች በተደረገ ጦርነት ኢሳያስ ጋር ያለው የሶማሊያ ሰራዊት ተጨማሪ ኃይል ሆኖ እንዲዋጉ ያደረጉ ናቸው። ምክንያቱም እንደ መንግስት እንደ ሀገር የተደረገውን የትግራይ elite ነው ያደረገው በሚል ማለት ነው። ስለዚህ የነ ሙስጠፋን አስተዳደር መጀመሪያ ሲዋቀር በአደገኛ ኃይል ያጠረ ነው። እኔ Catch 22 የሚል አለ፣ ብዙ የሰራሁት አለ እዛ ላይ፣ እሱንም አግዤው ሰርቻለሁ። በነገራችን ላይ ሙስጠፋን ከነ አህመድ ሺዴ ማለት ነው ስልጣን መጨረሻ ላይ በኋላ ፋራ ማዕለን ገብቶ ከመበጥበጡ በፊት በነ አህመድ ሺዴ የተዋቀረውን የነ ሙስጠፋን ከስልጣን ማራገፍ በድፍረት እኔ ነበር የቀለበስኩት። ሙስጠፋ ያኔ እንደዚህ አይነት ሰው ማለት አይመስልም ነበር። ይሄ በድፍረት ነው። በግል እኔን ራሱ አመስግኖኛል። ይሄ ምንም የሚያካክድ አይደለም። በእርግጥም በወቅቱ ሙስጠፋ ገና ሳይታይ ገና ለጋ እንደሆነ አስተዳደሩን በዛ ደረጃም ለመቀልበስና ሙስጠፋንም ከስልጣን ለማውረድ የተሄደበት መንገድም ስህተትም ነበር። ምንም የሚያካሄድ አይደለም። አህመድና ጀማል በሌሊት ማታ ላይ ከዛ ተነስተው 4 ሰዓት ፈልገውኝ ከተነጋገርን በኋላ፣ እኔ እውነታውን ከተረዳው በኋላ፣ ከሰራም በኋላ ቪዲዮውን በሌሊት ነበር ነው 8 ሰዓት ምናምን የተለቀቀ ቪዲዮ። ከዛ በኋላ reverse እንዲደረግ ተደርጓል። በኋላ ጠቅላይ ሚኒስትር አብይም ሁለቱን ይዘው ፎቶ የተነሱበት የምታስታውሱት ከሆነ ማለት ነው። በእርግጥም ሙስጠፋ በዛ ጊዜ መውረድ አልነበረበት። ግን ያው ሰው እያደረ አይደል የሚታወቀው። ሲታወቅ ግን ከዛም በኋላ ግን እኔ ታግዬዋለሁ ሙስጠፋ። በተለይ ዶክተር ኒኢማን ሐመሬ እሱ የሞተበት እንደ እግር እሳት ነው ይበላይ። እነሱ local እየታገሉ በውስጥ እያሉ ከዴንማርክ ከኔዘርላንድ የተሰበሰበ ጅጅጋ ውስጥ ያሉ ዋጋ የከፈሉ የሶማሌ ልጆች ተትተው ከውጭ ነው በአውሮፕላን ተሳፍረው ሙሉ ለሙሉ ምክር ቤቱን የመሰረቱት። መጨረሻ ላይ በይፋ ሙስጠፋ ከመጣ ጀምሮ ይላል፣ እኔ ላይ ያለ ሰርቼዋለሁ። በይፋ ታገለው። ከፍተኛ ሙስና ነው ክልል ውስጥ የመጣው ተባለ። ምክር ቤት ላይ ሁሉ ድብድብ ተነሳ። መጨረሻ ላይ ያሰሩት። ታስሮ ከወጣ በኋላ ታመመ ተባለ፣ ሞተ። ይሄ ነው ያለው fact። የሚያሳዝን ነው። እኔ ስለ እውነት እንደዚህ አይነት በእውቀት የበለጸገ የኢትዮጵያን ታሪክ ከሀ እስከ ፐ የሚያውቅ፣ በኢትዮጵያ ፍቅር ደግሞ እኔ መሀል ሀገር እያለ ምድረ የተለየው ነኝ የሚለውን እጥፍጥፍ የሚያደርግ ማለት ዶክተር ኒኢማን ሐመሬ።
ያሳዝናል የእሱ ህልፈት። ግን እነ ይሄን የጅጅጋ ልጆች ስልጣን እንዳይዙ በወቅቱ ከናይሮቢ መጥቶ ፋራ ማዕለን ነበር ስልጣን የሚደለድለው። እዛ ያሉ ከተማ የነበሩ ልጆች ግን ሲታገሉ የነበሩ አንዱም ሰው አልተመታም። ሙስጠፋም ራሱ በአውሮፕላን ነው የመጣው። በአጠቃላይ አሁን በኢትዮጵያ ላይ አደገኛ ቅስቀሳ እያደረገ ያለ ኃይል ነው። ይሄን ኃይል እንግዲህ ኮሚኒኬሽን በከፍተኛ ሁኔታ ሊሰራበት ይገባል ብለን እናምናለን። እንግዲህ የጦርነት ተጽዕኖ እንግዲህ ያው በቀጠለበት ያው ትግራይ ውስጥ የፕሪቶሪያ ስምምነት በተደጋጋሚ እንላለን፣ ሳይሸራረፍ ወደ ቦታው አለመቀመጡ በአማራ ክልል ያለው ችግር አሁን ትግራይ ውስጥ አለ። በሚያሳዝን ሁኔታ ከዚህ ፕሪቶሪያ ስምምነት ተተግብሮ ወዲያው ደግሞ ወደ ተሃድሶ መግባት፣ የወዳደቁ ትምህርት ቤቶችን ቢያንስ መጠገን፣ የትምህርት አቅርቦት ማዳረስ፣ ልጆችን ወደ ትምህርት ገበታ እንዲመጡ የተወሰነ ጥረት አለ። በአጠቃላይ ግን ለምዝገባ ይመጣሉ ተብለው ከ2.53 ሚሊዮን ማለት ነው ተማሪዎቹ የተመዘገቡት 1.36 ሚሊዮን ብቻ ናቸው። ወይም 46% እድሜያቸው ለትምህርት የደረሰ ህጻናት ከትምህርት ገበታ ውጪ ሆነዋል። ይህ እንግዲህ የጦርነት እንግዲህ sad story ነው፣ ቀፋፊው ገጽታ ነው። አማራ ክልል ከ3 ሚሊዮን በላይ አይሄዱ። ኦሮሚያ ክልል ከ2.2 አካባቢ መሰለኝ ሚሊዮን በላይ አይሄዱ። ይህን ስትደምሩት እስከ ከ7 እስከ 9 ሚሊዮን የሚሆኑ ተማሪዎች ትምህርት ገበታ ላይ የሉ። ለዚህ ነው ጦርነት ይቁም፣ ጦርነት ይቁም፣ ጦርነት ይቁም በተደጋጋሚ የምንለው ለዚህ ነው። የኢትዮጵያ elite በሰለጠነ መንገድ ልዩነቱ ማረቅ አቅቶት በእነዚህ ህፃናት ተስፋ ላይ በዚህ መልኩ መሆኑ ያሳዝናል። ለምሳሌ 220 ይላል ዶክተር ኪሮስ ጉዑሽ የትግራይ ትምህርት ቢሮ፣ በምዕራብ ትግራይ ያሉ ትምህርት ቤቶች ሙሉ ለሙሉ ከስራ ውጭ ናቸው። ጸለምቲ የሚባለው ቦታ ላይ ለአዲስ ስታንዳርድ እንግዲህ በላኩት መግለጫ ላይ 250,000 በላይ ሰዎች በሚኖሩባቸው በሶስት የጸለምቲ ወረዳዎች ውስጥ ትምህርት ቤቶቹ ከኮቪድ-19 አስቡት ምርጫ ይደረግ አይደረግ ከሚል ጀምሮ እስካሁን ድረስ ትምህርት የሚባል ለ6 ተከታታይ ዓመታት የለም ነው። ይሄ ማያስደነግጠው ለምን ይሄ ይሆናል፣ ለምን የተሻለ ስራ አንሰራም ብሎ የሚያስብ ሰው ከሌለ እንግዲህ በጣም አደገኛ ነው። በጣም አደገኛ። Almost በሀገሪቷ እስከ 7 እስከ 9 ሚሊዮን ልጆች ላይ ትምህርት ቤት አልሄዱም። የቀረው ይቅር፣ ጠረጴዛ ላይ እንቀመጥና በሰጥቶ መቀበል እንፈጽመው፣ ፕሪቶሪያ ሙሉ ለሙሉ ሳይሸራረፍ እናድርገው። የለም። ስለዚህ እነዚህ ልጆች የኢትዮጵያ ልሂቃን የሚያስከፍላቸው ዋጋዎች ናቸው ማለት ነው። ከዚህ ጋር ራሱ በተያያዘ አሁን 12 እንግዲህ የትግራይ የሰላም ሰራዊት ታጣቂዎች፣ እንግዲህ ሰላም ሰራዊት ታጣቂ ብሎ ሰላም ሰራዊት እንግዲህ እግዜር ነው የሚያውቀው፣ የሰላም ኃይል ስለሚሉ ነው። 12 የሚሆኑት አለ ፍርድ ቤት ታስረዋል ይላል። አሁን አፋር ውስጥ አንደኛ ታጥቀው እንደገቡ ነው። ነፃ መሬት የሚሉትን ማን የሰጣቸው ነው? ከዚህም አልፎ ደግሞ ታስረዋል። ማን ያሰራቸው ነው? ማን ያደራጃቸው? ያደራጃቸው ኃይል በምን ground አፋር ውስጥ ባለ እስር ቤት ህጋዊ በኢትዮጵያ እንግዲህ እስር ቤቶች በተመዘገበ ውስጥ ሊያስር እንዴት እንደሚችል በጣም funny እኮ ነው። ኢትዮጵያ ፖለቲካ እኮ አስቂኝ ነው። ነፃ መሬት ነው ያስኩት፣ የሆነ ኃይል ትግራይ ውስጥ ወጋለሁ ይላል፣ መልሼ ደግሞ አስሬያለሁ ብሎ በህጋዊ መንግስት እስር ቤት ደግሞ ያስራል። ይሄ በጣም እኮ የማይገባ በጣም አስቂኝ ነው። ስድስቱ ሰመራ ናቸው ይላል። እንግዲህ አንድ የ NGO ሪፖርት ነው። ሌሎቹ ደግሞ በዱብቲ ታስረዋል ነው። ይሄ አማጺ ኃይል በሰራው የጨፈቃ ምናምን እስር ቤት ነው።
ህጋዊ እስር ቤት ነው ስትሉ ህጋዊ እስር ቤት እንዴት ሊታሰሩ ይችላሉ? መጀመሪያ ይሄን ለማሰር የሚችል መሳሪያ የታጠቀ አፋር ውስጥ ያለ ኃይል እንዴት ሊፈጠር ይችላል? አሁን ደግሞ እየሰማን ያለ ነው ይኸው ከዚሁ ኃይል አማራ ክልል አካባቢ በተደረጉ ጦርነቶች ነው እንግዲህ እየሰማን፣ ከተለያዩ ሚዲያ ነው ያረጋገጥኩት፣ እየሰማን ያለ ነው። በከፍተኛ ሁኔታ ጦርነት ውስጥ ገብተው ከፍተኛ የሰው ኪሳራ እንዳጋጠመው እየተናገረ ነው። ይሄ sad ነው በቃ ማለት በቃ ይሄ ማለት ተቀጣጣይ በቃ ቀውስ እንዲህ ሲቀጣጠል ያሳዝናል። አንደኛ ይሄን ፈጥኖ መልሶ በተለይ አፋር ክልል ከፍተኛ ኃላፊነት አለበት። ይሄን ነገር ማያውቀው ከሆነ አላውቅም ማለት ነው። አሁን አስቡት እንደገና በጦርነት ቀውስ ውስጥ እስር ማሰር ራሱ የሚችል እንደዚህ አይነት ህገወጥ የተደራጀ ኃይል ማየት በጣም የሚገርም ነው። የታሰሩትም አሁን ፍርድ ቤት አልቀረቡም ነው። መጠየቁ አንድ ነገር ነው። ይሄ ታጣቂ ኃይል እንዴት በህጋዊ የመንግስት መስሪያ ቤት፣ በማረሚያ ቤቶች ኢትዮጵያ ውስጥ በተመዘገበ መስሪያ ቤት እስር ቤት ውስጥ ያስራል? Funny part እሱ ነው። Anyways በተፋጠነ የህግ ፍትህ ለእነሱ መድረስ አንድ ነገር ነው ብለን በዚሁ ደምድመን ለማለፍ ነው። አሪፍ ዜና ያለው ምንድን ነው? የሌላው የፋይናንስ ደህንነት አገልግሎት የተሰጠ መግለጫ ነው። በነገራችን ላይ ይሄ ዜና በጣም ትልቅ ዜና ነው። ባለፈው 100 ምናምኖቹን አካውንቶቹን መንግስት ዘግቶ 174 የነበረው በ black market የነበረው ልዋጭ በተለይ ዲያስፖራ ላይ በፍጥነት ነው ወደ 60 የገባው። ከ10 ብር በላይ difference ያሳየው እነዛ ሰዎች ከታሰሩ በኋላ ነው። መፍረድ አይደለም። እነሱ ከታሰሩ በኋላ ግን ይህ በ black market ያለው ሽያጭ ቀዝቅዞ ከ174 በዛ speed ቢሄድ 200 ይገባ ነበረ። በፍጥነት ግን ወደ 60 ነው የተመለሰው። ስለዚህ አሁንም መንግስት የፋይናንስ ደህንነት አገልግሎት አሁን በተመሳሳይ በ123 ተጠርጣሪዎች ላይ የገንዘብ እንቅስቃሴ እገዳ ጥሏል። ይሄ ህግና ህግን በተከተለ ይሁን እንጂ በተለይ አሁን እየተናጋ ያለው የማክሮ ኢኮኖሚው ማሻሻያ ላይ ከፍተኛ አሉታዊ ሁኔታ ይፈጥራል። ይሄ በጥቁር ገበያ የሚሰራ ምንዛሪ ማክሮ ኢኮኖሚውን ያናጋዋል። ምንም ክርክር የለውም። Parallel market ኡ ቢያንስ 15%፣ ከ10 እስከ 15% ነው። በጣም አሪፍ ከሆነ ከ10 በታች ይሆናል። ከዛ በላይ ከሆነ ግን የ black market ኡ ተጽዕኖ እንደሆነ ግልጽ ነው። ምክንያቱም ሳይንሱ እንደሚለው ይቀራረባ ነው። Actually እስካሁን ያለው historical record ለማጥበብ በጣም ቀላል ነው። በሰለጠነው ዓለም ችግር የለም። ለምን? Export oriented የሆነ ኢኮኖሚ ስላላቸው፣ በቂም ዶላር ስላላቸው በ black market ኡና በህጋዊ ቦታ ላይ የሚኖረው difference less ነው። በቂ ማቅረብ ይቻላል። እንደኛ ሀገር ግን የውጭ ምንዛሪ እጥረት ባለበት ሀገር ላይ በተለይ ደግሞ ኢኮኖሚው በውጭ ገበያ ላይ ጥገኛ ያልሆነው ያልተመሰረተ ሲሆን የምናገኘው አንድ ከብድር ነው፣ አንድ ከ remittance ነው። የአቅማችን ያህል ደግሞ የምንልካት 7 8 እንግዲህ እየሰማን ነው ቢሊዮን ደርሷል ዶላር እየተባለው፣ ከዛ ውጭ ዶላር ልናገኝ አንችልም። ስለዚህ የ market shortage ኡ ጉድለት ስለሚያመጣ፣ የገበያው ጉድለቱ ስላለ በዚህ ላይ የሚመነዘረው ምንዛሪ ግን ትልቅ ከሆነ ማክሮ ኢኮኖሚውን ዱቄት ነው የሚያደርገው እና መንግስት በዚህ ላይ የሚያደርገው እንቅስቃሴ በጣም አጥብቆ ነው መስራት ያለበት። ከማንም በላይ ለራሱ ለመንግስት የዚህን ማክሮ ኢኮኖሚ ያው ከተንሻፈፈ ምን ሊመጣ እንደሚችል ግልጽ ነው። አሁንም ኑሮ እየከበደ ነው። ስለዚህ ይሄ የመንግስት እርምጃ ተገቢና ግን ከማንኛውም በቀልም ከህገወጥ ወይም ሰው ከማጥቃት የጸዳ ግን መሆን አለበት። ማጥቃትም ከተካሄደ ደግሞ indirectly productive የሆነውን ነጋዴ ደግሞ ለአገር የሚያደርገውን contribution መቀነስ ነው። እሱ ምን ማለት ነው? ከ black market ኡ ከሚፈጥረው የገበያ ጉድለት ጋር ተመሳሳይ ነው፣ እንዳይሰራ ካረግ ነው ማለት ነው። ሰውየው እየሰራ የሚያመጣውን ዶላር በበቀል ወይ በአንዳንድ በራስ ጥቅም የምናስወግደው ከሆነ ገበያው ላይ ጉድለት ያመጣል ማለት ነው። ስለዚህ ከህግ በጸዳ መልኩ መወሰዱ በየትኛውም መልኩ ተገቢነቱ ከፍ ያለ ነው።
እሱም እንደሚለው የህግ ውጭ ምንዛሪ፣ ህገወጥ የውጭ ምንዛሪ ተግባርና ሌሎች መሰል ወንጀሎችና ለመከላከል ለመቆጣጠር በወጣው አዋጅ ቁጥር 780/2005 መሰረት የወንጀሉ ድርጊት ላይ ተሳታፊ በሆኑት ላይ ተገቢ ህጋዊ እርምጃ እንዲወሰድ አገልግሎት በልዩ ትኩረት ከባለድርሻ አካላት ጋር በቅንጅት ይሰራል። Perfect። ይሄ መቀጠል ያለበት ነው። ምንም ክርክር የለውም። ምክንያቱም ለምሳሌ ዝም ብለን አሁን IMF እና World Bank በጋራ የሰጡት ማሳሰቢያ አለ። ለምን ያለው ብድር unstable ነው። ኢትዮጵያ አሁንም ብድር አለባት። ብድሩ ግን still shake እያደረገ unstable ነው። ወይ smoothly ላይከፈል ይችላል፣ ወይ አንድ ቦታ stagnant ላይ ሊቆም ይችላል። ምክንያቱም macro economy በተለይ የውጭ ምንዛሪው መረጋጋት፣ ሽያጮቹ በጣም transparent መሆን መቻል አለባቸው። ለምሳሌ በጋራ የሰጡት World Bank እና IMF በወሰዱት assessment የኢትዮጵያን ኢኮኖሚ በተመለከተ ማለት ነው external debt ኡ unstable ነው ነው የሚሉት and confirming that the government's already in a debt distress ውስጥ ነው ያለው ማለት ነው። ስለዚህ እነዚህ የሚፈቱት በጤናማ macro economy ነው። አንዱ በ parallel market ላይ ያለው ከ market ኡ ላይ ተጨባጭ ሁኔታ ውጪ artificial የሆነ የ black market ምንዛሪ፣ የጥቁር ገበያ ምንዛሪ ከፈጠርን macro economy ው ይናጋል። እሱ ብቻ አይደለም፣ ለውጭ ላለን ብድር የምንከፍላቸውን ዶላሮችም አናገኛቸው። ሰው እየመነዘረ ከሀገሪቷ ውስጥ እያወጣ ከፍተኛ ችግር ውስጥ ሊጥል ይችላል ማለት ነው። ስለዚህ በ assessment ኡ ኢትዮጵያ repayment ይላል። ምንድን ነው የሚለው? Aggravated ይላል። Bunch of debt service in the near to the medium term ነው የሚለው and to the sharp decline external financing during and after the Tigray war። የ foreign direct investment before and after ማለት ነው። ምክንያቱም ጦርነት ካለ የ foreign direct investment አይመጣም። አንዱ የተረጋጋ macro economy እንዲኖር የ foreign direct investment መግባቱ በራሱ የምንዛሪውን ወይ ደግሞ ለአቅርቦት ለነጋዴዎች የሚሆኑን ዶላር አንዱ በ foreign direct investment ነው። ያን ለማድረግ ደግሞ ጦርነት መቆም አለበት። ጦርነቱ ይቁም ስንል ትግራይ ላይ በአንጻራዊነት ቆሟል። አሁን አማራ ክልል hot ነው። ኦሮሚያ ክልል hot ነው። እነዚህን ለማንም እነዚህን ለጤናማ የ macro economy መረጋጋት ሲባል ጦርነቱ መቆም አለባቸው። የምንሰማው ግን ተጨማሪ አዳዲስ ጦርነቶች ሊወለዱ እንደሚችሉ ብዙ ሰው እየፈራ ነው ያለው። ስለዚህ ይሄ ሪፎርም ላይሳካ ይችላል። ይሄ የ IMF ም ስጋት ነው። ለማንም ሳይሆን ለሀገር፣ መንግስትም እንደ መንግስት ለመቀጠል ከጦርነቶች መቆጠብ፣ ያሉትንም ጦርነቶች በሰጥቶ መቀበል በሰላማዊ መንገድ መፍታት እንደ ህዝብ እኛ እንጠቀማለን። መንግስት እንደ መንግስትም የተረጋጋ macro economy እንዲኖረው፣ የታጠቀውም ኃይል ሰላማዊ የሆነ ከባባዊ ሁኔታ ውስጥ ለመመለስ እንደገና በ fair and free election ም በመሳተፍ ገንቢ ሚና እንዲኖረው ሁሉም ሰው ጦርነቱን ማቆም መቻል አለበት። ከጦርነት የሚተረፍ ምንም ነገር የለም። ስለዚህ በዚህ መልኩ ማየት ጥሩ ነው። ጦርነት እየጎዳን ነው። ፈንታሌዎች ነን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። ሌላው በጣም የሚያሳዝነው የተፋላሚው እንግዲህ የሱዳን ጦር አዛዥ ጀነራል አብዱልፈታህ አልቡርሃን አሜሪካ፣ ሳውዲ አረቢያ፣ ኤምሬት፣ ግብፅ ያቀረቡትን የሰላም ስምምነት አልቀበልም ብለዋል። በጀነራል መሐመድ ዳጋሎ የሚመራው የሱዳን ፈጥኖ ደራሽ ቡድን ጦር መሳሪያው እስከሚፈታ ድረስ እንፋለማለን፣ አንሰማም ብለዋል። እንግዲህ ኳታር ዶሃ ላይ የተደረገ የአራቱ ሀገር አሸማጋይ ናቸው። ስለዚህ ከዚህ ጀርባ ብዙ ሰዎች አሉ። የሚያሳዝነው ግን ዛሬ በዳርፉር መስጊድ ውስጥ ባሉ ሰልአት እያደረጉ ባሉ ሰዎች ላይ በተተኮሰ ድሮን 43 ሰዎች ተገድለዋል። This Africa፣ ለዛውም የአፍሪካ ቀንድ ማለት ነው። Politics domino effect የሚሉት አለ። ቀውስ ይጋባል። የትግራይና ኃይሎችና የፌዴራል መንግስት ጦርነት ሲያደርጉ ሱዳንስ ኮሽ የሚል የሚወድቅ ጠጠር አልነበረም። በፕሪቶሪያ ስምምነት የኢትዮጵያ ጦርነት ሲጋጭ ዛሬ ሱዳን ተበትናለች። ለሁለት ሁለት parallel መንግስት በተለያየ interest ያሏቸው ሀገሮች መስርተዋል።
ታላቋ ሱዳን ለሁለት አረም ገና ለሶስት ትከፈላለች እየተባለ ነው። የሱዳን ሰላም ማጣት ግን በቀጥታም በተዘዋዋሪ ከእኛ ጋር ይገናኛል። የእኛ ሰላም ማጣት ሱዳን ውስጥ ይገናኛል፣ ሶማሊያ ውስጥ ይገናኛል። ይሄ ቀጠና በጣም ከባድ ቀጠና ነው። የዶናልድ ትራምፕ የአፍሪካ ቀንድ ዋናው አማካሪው ሰውዬ ሱዳንም ነበሩ። ሁለቱን ለማሸማገል ሞክረዋል። ዶሃ ላይ ተሞክሯል፣ እምቢ ተብሏል። ኢትዮጵያ ውስጥም ያለው አጠቃላይ የኢትዮጵያን ፍላጎት ከጦርነት መለስ ፍቱ ብለዋል በቀደም ዕለት። ይህ የዶናልድ ትራምፕ የመጀመሪያ ምርጫ ነው ሲሉ ተናግረዋል። ስለዚህ በዚህ መልኩ አሁን 43 ሰው ሞቶ የሰላም ስምምነቱን አንቀበልም ብለዋል። ዳጋሎ የአሜሪካ መንግስት በዘር ማጥፋት ከሶታል። የዚህን ኃይል ግን በዘር ማጥፋት እየተከሰሰ እየታወቀ እንደ ዩናይትድ አረብ ኤምሬት እነ ኬንያ ሳይቀሩ እሱ መንግስት እንዲመሰርት ረድተውታል። ስለዚህ ከሱዳን ህዝብ ፍላጎት በላይ የሆነ የሶስተኛ ሀገሮች ፍላጎት ሱዳንን እያመሰ ነው ያለው በሚያሳዝን ሁኔታ። በተለይ ሳውዲ አረቢያና የዩናይትድ አረብ ኤምሬት ጨዋታው በጣም ከባድ ነው። ግብፅም የዋዛ አይደለችም። West ኦቹም neutral ነው የሚሉት። እሱን እንግዲህ የሚሉትን ዝም ብለን እንቀበል እንጂ በጣም በጣም ከባድ ነው። ስለዚህ ያሳዝናል። ለማንስ ይነገራል ነው የሚባለው። እኛም ሱዳኖችን ለማገዝ ካልተረባረብን ወደ እኛ መምጣቱ ምንም የማይቀር ነው። የአልፋሻር Resistance ኮሚቴ ባሰራጨው መረጃ የመስጊዱ ግቢ በሙሉ በእሳት ሲቃጠል የሚያሳይ ቪዲዮ ያቀረበው ሲሆን አደጋው ከባድ መሆኑን አስታውቋል። የሱዳን ዶክተሮች ኔትወርክ በበኩሉ ጥቃቱን በሰላማዊ ሰዎች ላይ የተደረገ ጭካኔ የተሞላበት ወንጀል ነው በማለት ገልጸውታል። ጥቃቱን ያደረሰው በጀኔራል ሐምዳን ዳጋሎ የሚመራው ፈጥኖ ደራሽ ኃይል መሆኑን አስታውቋል። የሱዳን ዶክተሮች ማለት ነው። ያሳዝናል፣ ይቆጫልም፣ ያሳዝናል። ሱዳን ያችን ታላቅ ሀገር በዚህ መልኩ ማየትም መስማት ያሳዝናል። ፈንታሌዎች ነን። አብራችሁን ቆዩ። ሁላችሁም እንደምታውቁት ኤልሃን ኡመር ከአሜሪካ ኮንግረስ እንድትባረር የቀረበው ምክር ሀሳብ በድምፅ ብልጫ ውድቅ ሆኗል። የሚኔሶታ ግዛት ተወካይ የሆነችው ኢልሃን ኡመር ሰሞኑን በአሜሪካ ፖለቲካ ውስጥ ትልቅ አጀንዳ ሆና ቆይታለች። ዋናው ጉዳይ ደግሞ ምን ማን ነው? በአክቲቪስት ቻርሊን ክሪክ ላይ በሰጠችው አስተያየት ነው። ሶማሊያ ዝርያ ያላት ኢልሃን ኡመር አጀንዳ ልትሆን የቻለችው እንግዲህ በዚህ አክቲቪስት ላይ በሰጠችው ነው። በአስተያየቱም ከፍተኛ ተቃውሞ ደርሶባት ከማስተባበል ይልቅ ተጨማሪ ሀሳብ በማህበራዊ ሚዲያ ላይ በማቅረቧ የተወሰኑ የኮንግረስ አባላት ቅጣት የሚሉትን ሀሳብ ለማንሳት ተገደዋል። ይህ ቅጣት ኢልሃን ኡመር ከሆነችበት የኮንግረስ የትምህርትና የሰው ኃይል በጀት ኮሚቴ እንድትባረር የሚጠይቅ ምክር ሀሳብ ነው። ግን በተሰጠው ድምፅ በጣም የሚገርም ነው። 214 ለ213 በአንድ ድምፅ ተንጠልጥላ ተርፋለች። ዶናልድ ትራምፕ ግን በእሷ ላይ የጻፉት አያድርስ ነው። በጣም በጣም አያድርስ። በከፍተኛ ሁኔታ ነው ያበሻቀጧት፣ ያዋረዷት ማለት እንችላለን። በተለይ እሳቸው እንደሚሉት ሶማሊያን በተመለከተ ከፍተኛ ችግር ያለበት፣ ረሃብ ያለበት፣ ሙስና ያለበት፣ ሌላው ቢቀር አሉ እሷ ራሷ ወንድሟን አሜሪካ ለማምጣት አግብታው ባሌ ነው ብላ ያመጣች ሴት አሜሪካን እንዴት እንደምንመራ ልታስተምረን ትሞክራለች አሉ። መለስ ብለውም የሚኔሶታን ክስ ያነሳሉ። የአሜሪካ ፍትህ መስሪያ ቤት በሚኔሶታ በሚሊዮን የሚቆጠር ዶላር ወደ 8.4 ሚሊዮን ዶላር በሚገመት የማጭበርበር ወንጀል ስምንት ግለሰቦች ላይ ክስ መስርቷል። ዛሬ አስታውቋል። ክሱ እንግዲህ የሚኔሶታ የመኖሪያ ቤት ማረጋጊያ አገልግሎቶች Minnesota Housing Stabilization Service በሚል ነው። በዚህ ከባድ ማጭበርበር ውስጥ ደግሞ የተገኙት ዶናልድ ትራምፕ ምናሉ ግን ታውቃቸዋለች ብለው ጠየቁ። አንደኛ አብዱልፈታህ መሐመድ መሐመድ፣ ኦልዋዴ ምናምን ፋሊድ፣ ሙክታር ሐሰን አደን፣ ካሊድ አህመድ ደይብ፣ አንዋር አህመድ አዶ፣ አሳድ አህመድ አዶ፣ ሙስጠፋ ደይብ አሊ፣ ኦዴሶጂ ፋላድ የተባለ ሰውዬ ናቸው። እና እሳቸው ምን አሉ? በእርግጥ እሷ ታውቃቸዋለች ወይ? አሁን ሲገለብጡት ምንድን ነው? በዛ ከድህነት ከሙስና መምጣቷ ብቻ ሳይሆን በዚህ መልኩ በሌብነት የተሳተፉት የራሷ ወገን ናቸው ማለት እንደዚህ አይነት tendency ያለው ነገር ነው የተናገሩት። በሁለቱም መካከል አሁን ምንድን ነው በዚህ ልጅ የተነሳ ነው የተጨረሱት። ከዚህ በፊትም ዶናልድ ትራምፕን በተደጋጋሚ ትናገራለች፣ እሳቸውም ይሄን አቅርበው ነው። ግን ዋናው ነጥብ ምንድን ነው? አሁን በኢትዮጵያ ሚዲያም በስፋት አንሰማውም እንጂ አንድ ሁላችንም መገንዘብ ያለብን ጉዳይ ይሄ አክቲቪስት አሜሪካ ውስጥ ከሞተ በኋላ ምንድን ነው የቻርሊ ኪርክ ግድያ ካልን ለዚህ ነው ቀስ እያለ እየጋመ የመጣ ጥላቻ፣ መጠላላት። አሜሪካ እንግዲህ ሰው በሀሳቡ በነፃነት ይኖርባታል የምትባል ሀገር ነች። ይሄ ልጅ በራሱ በሚያምነው እምነትና በሚከተለው ብቻ፣ ምክንያቱም አሜሪካ ውስጥ hate speech የሚባለው እንደኛ ሀገር አይደለም። ልጁ ያን ብዙ ነገር ይባላል፣ ግን የፈለገ ቢሆን በአስተሳሰቡ መግደል አሜሪካንም የሚመጥን አይደለም። በየትኛውም ዓለም ወንጀል ነው። ልጁ የፈለገ ሊሆን ይችላል፣ መጥፎም ሊናገር ይችላል። አንድ ሰው ግን ከፍትህ ስርዓት ውጪ ፍትህን ሳያገኝ በመሳሪያ መግደል ግን የመጨረሻ ነውር ነው። ለዚህ ነው መጠላላት በተደጋጋሚ በሚዲያ ላይ የሚለቀቁ ነገሮች ከፍተኛ ጉዳት የሚያመጡ። እኛም ጋር ጦርነት ላይ የምናያቸው ግድያዎች ሚዲያ ላይ የሚሰሩ ናቸው። አንዳንድ ጊዜ ሚዲያ የተቆጣጠረ ሀገር ይቆጣጠራል ይባላል። ይሄ ልጅ የፈለገ ይሁን ሀሳቡ ነፃ ሀሳብ የማራመድ ካጠፋ በህግ የመጠየቅ ጉዳይ እንጂ መግደል ማንም ስልጥ አሜሪካ ስለሆነ አይደለም። እዚህም ሀገር ግን የፈለገ ብንዘምን ዘመናዊነት ላይ ቢደረስ ዲሞክራሲ የፈለገ ጫፍ ላይ ቢኬድ ግን እስከዚህ ድረስ tolerate ያለ መደራረግ ደረጃ የደረሰ ማህበረሰብ ውስጥ መገኘት ከባድ ነው። በዛ ላይ የፈለገ አንድ ሰው አስተያየት ሲሰጥ የዚህን ልጅ ግድያ አለምንም ቅድመ ሁኔታ አውግዞ ነው በሀሳቡ ሊገደል አይገባም ብሎ ደምድሞ ነው መነሳት ያለበት። እንደውም አንድ የሪፐብሊካን ተመራጭ ኮንግረስ ውስጥ ያሉትን ዲሞክራቶች በልጁ አገዳደል ላይ፣ ልጁ ጥሩ ነው መጥፎ ነው አይደለም ጥያቄው፣ በልጁ አገዳደል ላይ ከፍትህ ስርዓት ውጪ በዚህ መልኩ ህይወቱን ማጣቱን ወጥታችሁ አውግዙ ተብለዋል። ይሄን ለማውገዝ እንኳን አይፈልጓል። እዛ ድረስ ነው እንግዲህ ጥላቻው በዚህ እንግዲህ በጣም ዘምኗል በሚባል ማህበረሰብ ውስጥ ያለው። ማንም ሰው ግን ማንም ይሁን ማንም ይሁን ፍርድ ቤት ሳይደርስ በህግ ሳይዳኝ ግን ሊገደል አይገባም። ይሄን ለማውገዝ ምንም ሰው መሆን በቂ ነው። የዚህ ልጅ ግድያ ለዛውም በአንድ ጥይት የገደለበት አገዳደል ራሱ በጣም የሚዘገንን ነው። ይሄ እንኳን ለማውገዝ ፈቃደኛ ያልሆነ የዲሞክራት ተመራጭ አለ ከተባልክ ምን ያህል መጠላላቱ እዛ ውስጥ ምን ያህል ስር እንደሰደደ ያሳያል። በዛም ደረጃ ተዘምኖ ማለት ነው። እንኳን በእኛ ደረጃ ዲሞክራሲ የማይታወቅበት ሀገር፣ ሚዲያ እንደፈለገ አለ editorial የሚነፍስበት ሀገር። ስለዚህ ከዚህ የምንማረው አሁንም በሚዲያ ላይ የሚደረጉ ጥላቻ ንግግሮች፣ በሰዎች ላይ የሚሰነዘሩ ጉዳዮች በዚህ መልኩ ከፍተኛ ዋጋ ያስከፍላሉ። በየትኛውም መመዘኛ ግን ይኸው የዶናልድ ትራምፕ የጻፉትን እያያችሁት ነው። ከየት ማህበረሰብ እንደመጣች አንድ አሁን በስርቆትም የተገኙት almost የአንቺ ወገኖች ናቸው እያሉ እናንተ ደግሞ መልሳችሁ አሜሪካንን ደግሞ እንዴት እንደምናስተዳድር ትነግሩናላችሁ ብለው ስላቅ ነው የተናገሯት። ስለዚህ ማንም ሰው ሚዲያ ላይ ከጥላቻ ንግግር ባለስልጣን ይሁን ማንም ይሁን tone down የሆነ ጨዋታ መጫወት መቻል አለበት። ፈንታሌዎች ነበር። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። መልካም ምሽት፣ መልካም አዳር።